ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። እንደገና ደግሞ እግዚአብሔር ሌላ ሳምንት ሰጠን፣ ሌላ ማለዳ ሰጠን። ስለዚህ ደግሞ እንደገና በእግዚአብሔር ቃል እንመከራለን። የእግዚአብሔርን ቃል ተካፍለን ደግሞ እንጸልያለን። ክብር ለኢየሱስ ይሁን። በያላችሁበት ሆናችሁ የእግዚአብሔርን ቃል መጽሐፍ ቅዱስ የምታገኙ ማቴዎስ ወንጌል ምዕራፍ 21ን እናወጣና በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያ ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ቁጥር 6፣ ደቀ መዛሙርቱ ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሩሳሌም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታ፣ የርግብ ሻጮቹንም ወንበር ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴ ዋሻ አደረጋችሁ አለ። በመቅደስም እውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው እያለ ይቀጥላል። ክብር ለኢየሱስ ይሁን። እንግዲህ በዚህ ክፍል ላይ ስንመለከት ኢየሱስ ያደረገው ነገር በመጽሐፍ ወይም ደግሞ በትንቢት ስለ ኢየሱስ ወይም ደግሞ ለጽዮን የተነገረላት አንድ ትንቢት አለ። ትንቢቱ የተነገረው መቼ ነው? በነቢይ እንደተነገረ ብሎ ቅድም ዮሐንስ quote የሚያደርገው ምናልባት ይሄንን ታሪክ ይሄንን ሁሉም ወንጌላት ላይ እናገኛለን። በተወሰነ መልኩ ሉቃስ detail ነገሮችን ስለሚያነሳ የተወሰኑትን ከዛ እንዋሳለን። አራቱም ወንጌላት ላይ ተጽፈዋል። ማቴዎስም እንደ ተደራሲያኑ ስለሆነ የሚጽፉት ስለ ኢየሱስ ስለ መሲህነቱም የተነገሩትን የትንቢት መጽሐፍት ወይ ደግሞ እየጠቀሰ ይነግራቸዋል። ይሄ እንግዲህ ይሄ ትንቢት የተነገረው በዘካርያስ ወይም ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንደዚህ ተብሎ የተነገረ የትንቢት ቃል አለ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ስለ ኢየሩሳሌም እንግዲህ የተነገረ ትንቢት አለ። በዚህ ትንቢት መሰረት ጌታ ኢየሱስ ሊሞት 5 ቀናት ሲቀሩት አካባቢ ወደ ኢየሩሳሌም ከተማ ሲሄድ፣ ወደ ጽዮን ከተማ ሲሄድ እንመለከታለን። በደብረ ዘይት ቁልቁለት በቤተ ፋጌ አድርጎ ይሄዳልና በስድስተኛው ቀን እንደምታስታውሱት ማርያም ሽቶ ስትቀባው እንመለከታለን። በ10ኛው ቀን ወደ ኢየሩሳሌም ሲወርድ፣ በ14ኛው ቀን ፋሲካ ሲሆን ፋሲካችን ኢየሱስ ታርዶልናል እንደምንለው እንደዛ ሲሆን እንደ ትንቢቱ ቃል አሁን ኢየሱስ ክርስቶስ በትንቢቱ ቃል መሰረት ወደ ኢየሩሳሌም እየወረደ ነው። ተመልከቱ። አሁን እዚህ ጋር ልብ አድርጉ። የመልእክቴን ሀሳብ በኋላ በደንብ ነግራችኋለሁ። ርዕሴን ኢየሱስ አያልቅስላችሁ፣ ከትንቢታችሁ ቃል ጋራ መገናኘት ይሁንላችሁ ወገኖቼ። ኢየሱስ ወደ ኢየሩሳሌም ሲመጣ አስቀድሞ ከመምጣቱ በፊት በግልጽ የተነገረ የትንቢት ቃል አለ። የትንቢቱ ቃል የሚለው እንግዲህ ምንድን ነው? እነሆ ንጉሥሽ ትሁት ሆኖ በአህያ ላይ በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል የሚል ግልጽ ትንቢት አለ። ኢየሱስም ልክ እንደተነገረው ትንቢት በአህያ ላይ ተቀምጦ ወደ ኢየሩሳሌም ሲመጣ እንመለከታለን። እንግዲህ በቀድሞ ዘመን አንድ ንጉሥ የሚቀመጥበት ወይ ደግሞ የሚጓጓዝበት መጓጓዣ እንስሳ ስለ ንጉሱ የሚያወራው፣ ስለ ንጉሱ የሚያመለክተው ነገር አለ። ለምሳሌ ያህል በፈረስ የሚቀመጥ ንጉስ ከሆነ ኃያል ድል ነሺ ንጉስ እንደሆነ አመልካች ሲሆን፣ በአህያ ላይ የሚቀመጥ ንጉስ ከሆነ ደግሞ በጣም ትሁት፣ ህዝቡን የሚያገለግል፣ ህዝቡን በሰላማዊ መንገድ ወይ ደግሞ በሰላም የሚመራ ንጉስ መሆኑን ያመለክተናል። እንግዲህ በዚህ ጊዜ ምናልባት ከዳዊት ቤት ንጉስ ሳይሾም ወይ ደግሞ ንጉስ ከዳዊት ቤት ከቆመ ወይም ወደ 600 ዓመት የሆነበት ጊዜ ነው እና ንጉስሽ ይመጣል በአህያ ላይ፣ በአህያ ውርንጫ ላይ ተቀምጦ ተብሎ በተነገረው ትንቢት መሰረት ምንም ግራ የሚያጋባ፣ ምንም የሚያሻማ አልነበረም። በውርንጫ ላይ፣ በአህያ ላይ ተቀምጦ ነው ኢየሱስ የመጣው። እንግዲህ ከዚህኛው ምዕራፍ ከፍ ብለን በማቴዎስ ላይ ስንመለከት ኢየሱስ ክርስቶስ እነዛን አይነ ስውሮች የፈወሰበት እናያለን። ምናልባት ከዛ ጀምሮ ሊሆን ይችላል። በጣም ብዙ ሕዝብ ኢየሱስን ተከትሎታል። ከላይ ያለው ታሪክ አለ። ሂዱና ፈታችሁ አምጡ አለ። በትንቢቱ መሰረት ሄዱ፣ ማንም ቢጠይቃችሁ ለጌታ ታስፈልገዋለች በሉ ተብሎ እንደተነገረው አመጡለት። በአህያ ላይ ልብሳቸውን አደረጉ። ኢየሱስ ተቀመጠ። አንዳንዶች ጨርቅ እያነጠፉለት እንደምናውቀው፣ አንዳንዶች የቅጠል ጫፍ ጫፉን እያነጠፉ ሆሳና በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ አምልኮን ምስጋናን ነው የሚሰጡት። እና ኢየሱስ ለረጅም ጊዜ እንግዲህ እንደምታውቁት መሲህ መሆኑ እንዳይታወቅ፣ እንዳይናገሩ፣ even አንዳንድ ጊዜ ተአምር ድንቅ ሲያደርግ ሲፈውስ በፍጹም እንዳይናገሩ የሚከለክል ኢየሱስ በዚህ ጊዜ ግን ያንን አምልኮ ሲቀበል፣ ሃሌሉያ፣ ንጉስ ነው ብለው ሲሰግዱለት ሲቀበል እንመለከታለን። ስለዚህ ኢየሱስ ምንም የሚያሻማ ነገር አልነበረውም። ጽዮን ይመጣል ንጉስሽ በአህያ ላይ፣ ከአህያም በአህያይቱ ግልገል በውርንጫ ላይ ተቀምጦ ይመጣል በተባለው መሰረት ሲመጣ ወደ ኢየሩሳሌም ሲገባ፣ አሁን ልነግራችሁ የምፈልገው ይሄንን ነው። ሲገባ የተከተሉት ብዙ ሰዎች አሉ። ሆሳና እያሉ ነው፣ ያመለኩ ነው። የአገሩ ሰዎች፣ የጽዮን ከተማ ሰዎች ወይም ደግሞ የኢየሩሳሌም ሰዎች ግን ኢየሱስን አላወቁት። ማን ነው ብለው ሲጠይቁ እንመለከታለን። ቅድም ያነበብኩላችሁ ክፍል ላይ ማን ነው? እና የጽዮን ከተማ የኢየሩሳሌም ሰዎች ስለ ኢየሱስ ምንም አይነት consciousness ንቃት አልነበራቸውም። በትንቢት የተነገረ ነው። አይሁዳውያን ናቸው፣ ያውቃሉ የእግዚአብሔርን ቃል፣ የትንቢቱን ቃል ያውቃሉ። ግን ኢየሱስ ሲመጣ በፍጹም ሊረዱት አልቻሉም። ማን ነው ይሄ ብዙ ሰው የሚጮህለት እንደዚህ የተከቦ የሚመጣ ማን ነው እሱ? ማን ነው? እንግዲህ ኢየሩሳሌም ጽዮን የሃይማኖት ትምህርት ማዕከል ናት። ብዙ ፈሪሳውያን ያሉባት የሃይማኖት መሰረት፣ የሃይማኖት ትምህርት መሰረት ናት። የተጀመረባት ናት። በጣም ብዙ አስተማሪዎች ያሉበት ከተማ ናት። ቤተ መቅደስ ያለበት ከተማ ናት። የአምልኮ ማዕከል ናት። መቅደሱ ያለበት ከተማ ሆና ግን የትንቢቱ ቃል እየተፈጸመ ሳለ ምንም ነገር አትረዳም። ስለ ኢየሱስ ከባድ የሆነ ድንቁርና ውስጥ እንዳሉ እንመለከታለን። ቅዱሱ በቅድስቲቱ ከተማ ምንም አልታወቀም፣ አልገባትም። ቅድስቲቱ ከተማ ቅዱሱ ንጉሷን ልትረዳው አልቻለችም። ንጉሷን ልታውቅ አልቻለችም። ግልጽ ትንቢት ተነግሮ በአህያ ላይ ተቀምጦ ይመጣል ተብሎ በፈረስ እኮ አልመጣም። በተነገረበት መሰረት መጥቶ በፍጹም ክርስቶስን በተመለከተ አላዋቂና ድንቁርና ድንዛዜ ውስጥ እንዳሉ እንመለከታለን። ግልጽ ብርሃን በበራበት፣ የሃይማኖት ትምህርቶች ባሉበት የበለጠ ድንቁርና ሲሆን እንመለከታለን። እንግዲህ እርሱን በተመለከተ ማን ነው ይሄ እንደዚህ ሰዎች የከበቡት እንዲህ አምልኮ የሚገቡ ማን ነው? እና በኋላ አንድ ነገር ይነግሯቸዋል። ህዝቡ፣ አብረውት የነበሩ ህዝቡ ይሄ ኢየሱስ ነው፣ ነብዩ ነው፣ ድንቅ ሲያደርግ ተአምራት ሲያደርግ አይተዋል፣ ነብዩ ነው እሱ ብለው ሲነግሯቸው እንመለከታለን። ኢየሱስ ነው ይሏቸዋል። ህዝቡ ከኢየሩሳሌም በጽዮን ካሉ የተሻለ መረዳት ስለ ኢየሱስ ሲኖራቸው እንመለከታለን። በጣም የሚገርማችሁ በሉቃስ በሚተርክበት በሉቃስ ወንጌል ምዕራፍ 19 ቁጥር 39 አካባቢ ላይ እንደውም ከህዝቡ አንዳንድ ፈሪሳውያን ምንድን ነው ደቀ መዛሙርትህን ምን በላቸው ገስጻቸው እንጂ ተቆጣቸው እንጂ ምንድን ነው እንደዚህ አይነት ነገር ሲል ኢየሱስ አንድ መልስ ይሰጣቸዋል። አለ እነሱ እንኳን ዝም ቢሉ ይኸው ድንጋዮች ያመልካሉ ያመሰግኑኛል ብሎ በዛ ደረጃ ኢየሱስ እያወራ፣ ጽዮን ግን በፍጹም አልተረዳችውም። ስለዚህ ኢየሱስ በተለይ ሉቃስ ቆንጆ አድርጎ ይነግረናል የተፈጠረውን ነገር። ቁጥር 41 ላይ ኢየሱስ ወደ ኢየሩሳሌም ሲቀርብ ከተማዋን አይቶ አለቀሰላት።
አላወቅሽም፣ የመጣልሽን የተቀጠረልሽን ቀን አላወቅሽም ብሎ በኋላ ቀጥሎ የሚሆንባትን ነገር ይነግራታል። አለቀሰ ኢየሱስ። ከባድ የሆነ ድንዛዜ ውስጥ ናት። አለቀሰ ኢየሱስ። ወደ ከተማ ገባ። እሱ የምድር ንጉሥ ስላልሆነ ወደ ቤተ መንግስት ሳይሆን ወደ ቤተ መቅደስ ሲሄድ እንመለከታለን። ኢየሱስ ወደ ቤተ መቅደስ ሄደ። ያደረገው ነገር ምንድን ነው? የመጀመሪያው ቤተ መቅደሱን ማጽዳት ጀመረ። በዛ ቤተ መቅደስ ይነገዳል። ከባድ የሆነ ሙስና አለ። ካህናቱ ህዝቡን ያስጨንቃሉ። ከዛ ካሉ ለመስዋዕት የሚቀርቡትን ዋኖሶችን፣ የተለያዩ ነገሮች የሚነግዱት ጋር ሆነው ህዝቡን ያስጨንቃሉ። ከባድ የሆነ የዓለም ትርፍ ማግኛ ቦታ ሆኗል። ቤተ መቅደሱ ከአምልኮ ይልቅ የእግዚአብሔርን ተስፋ ቃል ከማንበብ ይልቅ፣ ከመነቃቃት፣ ከመጠበቅ፣ የትንቢቱን ቃል ከመጠበቅ ይልቅ ነገርየው በንግድ ተሞልቷል። ስለዚህ ኢየሱስ ገብቶ የመጀመሪያ ቤተ መቅደሱን ሲያጸዳ እንመለከታለን። ቤቴ የጸሎት ቤት ይሆናል ተብሎ ነው የተጻፈው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ኢየሱስ ሲያጸዳ እንመለከታለን። እንግዲህ አሁን እዚህ ጋር አንድ ነገር እንድናይ ነው የፈለኩት። ለምንድን ነው ጽዮን እንደተነገረው በትንቢቱ ቃል መሰረት ኢየሱስ መጥቶ ያላወቀችው ስንል፣ ወገኖቼ ሆይ፣ ሰው ምክንያቱም ቤተ መቅደሱ በንግድ ተሞልቷል። ቤተ መቅደሱ በሙስና ተበለሻሽቷል። ዓለማዊ ትርፍ ማግኛ ላይ ትኩረት አድርገዋል። ስለዚህ በፍጹም የትንቢቱን ቃል እያሰቡ እያሰላሰሉ እየተነቃቀቁ ስላልነበረ ትንቢቱ ሲፈጸም ማወቅ አልቻለችም። ጽዮን መረዳት አልቻለችም። መንቃት አልቻለችም። ሰው በመንፈሳዊ መነቃቃት ውስጥ ካልሆነ፣ በአምልኮ ውስጥ ካልሆነ፣ በጸሎት ውስጥ፣ በህብረት ውስጥ ካልሆነ እግዚአብሔር የተናገረው የትንቢት ቃል በግልጥ መንገድ እንኳን ሲከወን መረዳት አይችልም። በቃ ለምንድን ነው ጽዮን ያልገባት? የለችም፣ ትተዋለች። ነገርየው ቤቱ የጸሎት ቤት ከመሆን ይልቅ የንግድ ቤት ሆኗል። ስለዚህ የትንቢቱን ቃል እየተጠባበቁ አልነበረም። እና በጣም ያሳዝናል። በአህያ ላይ ይመጣል ተብሎ በአህያ ላይ ተመቶ አምልኮ እየተቀበለ ሲመጣ ሰው ትንሽ አይጠረጥርም? እንደዚህ ተብሎ የተጻፈው እየተፈጸመ ይሆን አይባልም። በፍጹም ጽዮን ሰው ዛሬ ልነግራቸው የፈለግኩት በአምልኮ ውስጥ፣ የእግዚአብሔርን ቃል በማንበብ ውስጥ፣ የእግዚአብሔርን ነገር ሁልጊዜ በማሰለ በመጠባበቅ ውስጥ ካልሆንን እመኑኝ እግዚአብሔር የተናገረውን በሚፈጽምበት ቀን አይገባንም። ትንቢቱ እየተፈጸመ አንረዳም። ይሄ ነው የሆነው። የጽዮን እንዲህ ነው የሆነባት። እግዚአብሔር ከእንደዚህ አይነት ድንዛዜ በጌታ በኢየሱስ ስም ያንቃን። ትዝ ካላችሁ ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ነገር ነግሯቸው ነበር። ተመሳሳይ ነገር ነው በእነሱም ሕይወት የሆነው። እሞታለሁ ወይም ከ3 ቀን በኋላ ግን እነሳለሁ ብሎ ነግሯቸዋል። ከ3 ቀን በኋላ እነሳለሁ፣ እሞታለሁ፣ እነሳለሁ። ኢየሱስ ከሞተ በኋላ ትዝ ይላችኋል፣ በሶስተኛው ቀን የሆነው ነገር እነ ማርያም ሽቶ ሊቀቡ ነው የሄዱት። እነሳለሁ እኮ ብሏል ያለ የለም። መጥተው ሲነግሯቸው እንኳን ለእነ ጴጥሮስ አላመኑም። እነዛ ደግሞ የምታስታውሷቸው የኤማውስ መንገደኞች አሉ። በቃ ተስፋ ቆርጠው እየሄዱ ነው። ሰው 3 ቀን አይጠብቅም። ትዝ አላላቸውም። ይህንን የምታውቁት መልአኩ ሲያገኛቸው ሉቃስ ወንጌል ምዕራፍ 24 ላይ የነገራቸው አንድ ነገር አለ። በገሊላ ሳለ የነገራችሁን ምን በሉ አስቡ፣ አስታውሱ። Remind ያደርጋቸዋል። በገሊላ እኮ ሳለ ነግሯችኋል። ረስተውታል እነሱ። እነዚሁ ሰዎች ትዝ ይላችኋል። ኢየሱስ እኔ ሄዳለሁ መንፈስ ቅዱስን ሳትቀበሉ አትውጡ ምናምን ብሏቸው ከሄደ በኋላ ግን ኢየሱስ ካረገ በ10ኛው ቀን ነው መንፈስ ቅዱስ የወረደው በዓለ 50 ላይ። ያን ጊዜ መንፈስ ቅዱስ የተስፋ ቃሉ ሲፈጸም መንፈስ ቅዱስ ሲወርድ miss አላረጉም። ለምን ይመስላችኋል? በአንድ ልብ ሆነው ይላል ሐዋርያት ሥራ ምዕራፍ 2 ላይ ስታነቡ ይጸልዩ ነበር፣ ይተጉ ነበር፣ ይጠባበቁ ነበር፣ expect ያደርጉ ነበር። ስለዚህ መንፈስ ቅዱስ ሲመጣ አልሳቱም፣ ተገናኙ። እቹ ልዩነቱ ሰው በጸሎት እየተጋ እየተነቃቃ በመንፈሳዊ መነቃቃት እየሆነ የትንቢቱን ቃል እያሰበ እየተጠባበቀ ከሆነ የትንቢቱ ቃል ሲፈጸም አይተላለፍም። መንፈሳዊ ድንዛዜ ውስጥ ሲሆን ሰው ጸሎት ሲያቆም፣ እግዚአብሔር የተናገረውን ማሰብ፣ ማሰላሰል፣ መጠባበቅ ሲያቆም ግን ትንቢቱ ሲፈጸም እንኳን መረዳት አይችልም። ስምዖን ይጠባበቃል።
መሲሁን ይጠባበቃል። ሁሉም አይሁዳዊ፣ ሁሉም እስራኤላዊ ይጠባበቅ እንደነበረ። ግን ስለ ስምዖን መጽሐፍ ቅዱስ የሚነግረን አንድ እውነት አለ። ስምዖን ትጉ፣ ጻድቅ፣ መንፈስ ቅዱስ ባልወረደበት ጊዜ መንፈስ ቅዱስ የሞላበት ሰው ነበር። ይጠባበቅ ነበር። ሃሌሉያ! በመጠባበቅ ሕይወት ውስጥ ስለሚኖር እነሱ በአህያ ላይ ተብሎ በአህያ መጥቶ ያልገባቸውን ኢየሱስ እሱ በዛች በ8 ቀን በጨርቅ የተጠቀለለ ሕፃን አይቶ እንኳን መሳሳት አልቻለም። በመጠባበቅ ያለ፣ በመነቃቃት፣ መንፈሳዊ መነቃቃት ውስጥ ያለ ሰው ነገሩን በተነገረበት ምልክት እንኳን ባይመጣ ሲፈጸም ይገናኘዋል። ነቢይት ሐናን መመልከት እንችላለን። ስለዚህ ወገኖች፣ ኢየሱስ የመጀመሪያ ያደረገው ቤተ መቅደሱን ነው ያጸዳው። ተሐድሶ ሲሆን ወገኖቼ በፍጹም miss አናደርግም። ቤቱ ባህሪውን ለቋል። ወዲያው የሆነው ነገር ኢየሱስ ቤቱን ካጸዳ በኋላ የጸሎት ቤት ይባላል አለ። ብዙዎች መጥተው መፈወስ ጀመሩ። አያችሁ፣ ቤተ መቅደስ የፈውስ ቦታ ሆኖ ሳለ ንግድ ስለሞላበት ፈውስ የለም፣ መጠባበቅ የለም፣ የትንቢት ቃል መጠበቅ የለም። ስለዚህ ዛሬ ምን ልላችሁ መሰላችሁ? እግዚአብሔር አምላክ ምንድን ነው? በዛ ዘመን ያለን እኛ የምንጠብቀው ምንድን ነው? አሁን በአህያ ላይ ተቀምጦ የሚመጣ ኢየሱስ የለም። መጥቶ ሞቶ ሞትን ድል አድርጎ ተነስቶ ሄዷል። አሁንም በህይወታችን እግዚአብሔር የተናገረን የትንቢት ቃል እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ምንጠብቃቸው። ሁለተኛው ደግሞ ሁላችን የምንጠብቀው አንድ ተስፋ አለ። ክብር ለኢየሱስ ይሁን። የተባረከው ተስፋችን ዳግም የሚመጣው ኢየሱስ expect ማድረግ አለ፣ መጠባበቅ አለብን። እግዚአብሔር ለቤተ ክርስቲያን የተናገረው የትንቢት ቃል ሲፈጸም ምንድን ነው፣ ምንድን እየሆነ ያለው ምናምን ምን ማለት እንዳይሆንብን ዛሬ እግዚአብሔር እንዲያነቃን፣ በነቃ ህይወት እንድንኖር፣ እግዚአብሔር የተናገረውን በሚጠባበቅ መንፈሳዊ መነቃቃት ውስጥ እንድንሆን፣ በጸሎት በአምልኮ ስንሆን miss አናረግም። የሚመጣውን የእግዚአብሔርን ስራ አንተላለፈውም። ጽዮን ምን አይነት ድንዛዜ ውስጥ ናት? ግልጥ የተነገረ ትንቢት እየተፈጸመ አልገባትም። ማን ነው ይላሉ። እግዚአብሔር ከእንደዚህ አይነት ህይወት ያውጣን። ዛሬ እግዚአብሔር እንደገና እንዲያበረታን፣ እንደገና እግዚአብሔር እንዲያነቃን በያለንበት በቃ መንፈሳዊ መነቃቃት ለጣልን፣ አምልኮ ለተውን፣ ጸሎት ላቆምን እግዚአብሔር አምላክ የትንቢቱ ቃል ሲፈጸም ከመተላለፋችን በፊት ዛሬ መንቃት እንዲያደርግልን እጸልያለሁ። እስቲ ሁላችንም በያለንበት እግዚአብሔርን እንድንለምነው፣ የተናገርከው የተስፋ ቃል ሲፈጸም የማይገባኝ እንዳልሆን፣ ኢየሩሳሌምን በመሰለ ከተማ ጽዮን ቤተ መቅደሱ ባለበት ድንቁርና የአምልኮ ማዕከል የሆነች ከተማ ትንቢቱ ሲፈጸም መረዳት እስከማትችል እንዲህ አይነት ድንዛዜ ዛሬ በጌታ በኢየሱስ ስም ከኔና ከእናንተ ላይ የተንከባለለ ይሁን። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ዛሬ ጥቂት በያላችሁበት እግዚአብሔር እንዲረዳችሁ እንድትጸልዩ አበረታታችኋለሁ፣ እንድትለምኑት እግዚአብሔርን። ማራዲያላሴ ፕረቨነ ክሎሬዲያ በጌታ በኢየሱስ ክርስቶስ ስም ማናቸውም አይነት ድንዛዜ፣ ማናቸውም አይነት አዚም በጌታ በኢየሱስ ስም ዛሬ የተነሳ ይሁን። በጌታ በኢየሱስ ስም የተነሳ ይሁን። እግዚአብሔር የተናገረውን ሲያደርግ ካለመረዳት፣ የእግዚአብሔርን ቤት የእግዚአብሔርን አምልኮ ከሚያቋርጥ ህይወት፣ ከሚተኛ ህይወት፣ እንቅልፍ እንቅልፍ ያላችሁ ዛሬ በኢየሱስ ስም የሚቀሰቅስ የእግዚአብሔር እጅ በላያችሁ ላይ ይምጣ። እንቅልፍ እንቅልፍ ላላችሁ የሚያነቃ የእግዚአብሔር እጅ በላያችሁ ላይ ይምጣ። መተላለፍ አይሁንላችሁ። ኢየሱስ አያልቅስላችሁ። ለኢየሩሳሌም አለቀሰላት ኢየሱስ። አላወቅሽም አላት። አላወቅሽም፣ የመጎብኛ ጊዜሽን አላወቅሽም፣ አላወቅሽም። ዛሬ በጌታ በኢየሱስ ክርስቶስ ስም የመጎብኛ ቀንን ካለማወቅ፣ የመጎብኛን ትንቢቱ ፍጻሜ የሚያገኝበትን season ካለማወቅ በጌታ በኢየሱስ ስም ዛሬ የሚያነቃ የእግዚአብሔር እጅ እንዲመጣ ጸልያለሁ። የሚያነቃ የእግዚአብሔር ጣት በላያችሁ ላይ እንዲመጣ ጸልያለሁ። መንቃት እንዲሆን ጸልያለሁ። ከዓለም ትርፍ ይልቅ፣ ለዓለም ትርፍ ከመሮጥ ይልቅ በጌታ በኢየሱስ ስም እንደ እግዚአብሔር ቃል ወደ መኖር፣ እንደ እግዚአብሔር ቃል ወደ መሮጥ በኢየሱስ ስም እንዲሆን እጸልያለሁ። በጌታ በኢየሱስ ስም አዚም የተመታ ይሁን፣ ድንዛዜ የተመታ ይሁን፣ ድካም የተመታ ይሁን። የዓለምን ትርፍ ወደ እግዚአብሔር ጉባኤ ያመጣ በጌታ በኢየሱስ ስም ጢሞቴዎስን እንደሚመክር ጳውሎስ ከእንደዚህ አይነቶች ራቅ እንደሚል ዛሬ በኢየሱስ ክርስቶስም ከእንዲህ አይነት ጉባኤ መራቅ የምንችልበት ጸጋ እንዲለቀቅ ጸልያለሁ። ቤተ ክርስቲያን እንድትነቃ ጸልያለሁ። ቤተ ክርስቲያን እንድትነቃ ጸልያለሁ። ቤተ ክርስቲያን እንድትነቃ ጸልያለሁ። ቅዱሳን እንድትነቁ ጸልያለሁ። በጌታ በኢየሱስ መንቃት እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ መንቃት እንዲሆን ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ፣ በሕዝብ ጆሮ ላይ ይሄን ቃል በሰሙ ሁሉ ላይ የሚያነቃ መንፈስ እንዲመጣ፣ የሚያነቃ መንፈስ እንዲመጣ፣ በኢየሱስም ወደ ቃል መመለስ እንዲሆን፣ ወደ ቃል መመለስ እንዲሆን፣ ወደ ንግግር መመለስ እንዲሆን፣ ወደ ጸሎት ህይወት መመለስ እንዲሆን፣ ወደ አምልኮ መመለስ እንዲሆን፣ ወደ መንፈሳዊ መነቃቃት መመለስ እንዲሆን፣ ዝም ብለን መመላለስ እንዳይሆን፣ ንግድ የሞላበት መዋል እንዳይሆን፣ እግዚአብሔር ሆይ መንፈሳዊ ትርፍ ከሌለበት፣ የዓለም ትርፍ ከታጨቀበት ህዝብህን እንድታድን፣ ህዝብህን ዛሬ እንድታነቃ፣ መንፈሳዊ አቋማችን እንዲመለስ፣ መንፈሳዊ አቋማችን እንዲመለስ፣ አንተን በመጠበቅ ህይወት ውስጥ እንድትባርከን፣ የትንቢቱን ቃል ፍጻሜ በመጠባበቅ ህይወት፣ በመጠባበቅ ህይወት፣ የኢየሱስን ዳግም መምጣት በመጠባበቅ ህይወት እንድትባርከን በኢየሱስ ስም ጸልያለሁ። በኢየሱስ ስም ለደከሙ ጸልያለሁ። በልዩ ልዩ ምክንያት እግዚአብሔር ሆይ መንፈሳዊን ነገር እርግፍ አድርገው ጥለው ለተኙ ጸልያለሁ። የሚያነሳ ጸጋ ዛሬ ይገናኛቸው። የሚያበረታ ጸጋ ይገናኛቸው። የሚያቆም ጸጋ ይገናኛቸው። አዚም ከላያቸው ላይ ይነሳ። ተስፋ መቁረጥ በኢየሱስ ስም ይነሳ። አለማስተዋል ይመታ። አለመንቃት ይመታ። በሃይማኖተኝነት ብቻ መመላለስ ዛሬ ይገፈፍ፣ ይገፈፍ። የሃይማኖት ካባ ይገፈፍ። የማይነቃ መንፈስ፣ የማይጠባበቅ መንፈስ፣ ሃሌሉያ፣ ዛሬ በኢየሱስ ስም ይነሳ። ህዝብ ለቃል በኢየሱስ ስም የነቃ ይሁን። ለተናገርካቸው፣ እንደ ግለሰብ ለተናገርካቸው፣ እንደ ቤተ ክርስቲያን፣ እንደ አጥቢያ ቤተ ክርስቲያን ለተናገርከው፣ እግዚአብሔር የዘላለም አምላክ ሆይ በኢየሱስም እንደ ምድር ለተናገርከው የሚጠባበቅ መንፈስ፣ expect የሚያደርግ መንፈስ፣ ሃሌሉያ፣ ሃሌሉያ። ሰው ተኝቶ አይደለም መጠበቅ ያለበት፣ እንደ ስምዖን እየተጋ፣ ሃሌሉያ፣ ሃሌሉያ፣ በመትጋት ህይወት እንድትባርከን፣ በመትጋት ህይወት እንድትባርከን፣ በጽድቅ ህይወት እንድትባርከን፣ ልትመጣ እግዚአብሔር ስትጀምር ኮቴህን የሚሰማ የሚነቃ እግዚአብሔር ሆይ መንፈስ እንድትሰጠን፣ መስራት መከወን ስትጀምር፣ ቃልህን መፈጸም ስትጀምር መንቃት፣ ማወቅ፣ መረዳት እንዲሆንልን በኢየሱስ ስም እጸልያለሁ። በድካም ያለች ነፍስ ዛሬ ትበርታ። በኢየሱስ ስም በዝለት ያለች ነፍስ ዛሬ ትበርታ። ሌሎስ ትበርታ፣ በጌታ በኢየሱስ ስም ትበርታ። ያቃታት ትነሳ። ባለማወቅ ውስጥ በሃይማኖተኝነት እስራት የታሰረች ነፍስ አርነት ትውጣ። በኢየሱስ ስም የትኛውም የጨለማ ተጽዕኖ የተመታ ይሁን። የቀላቀለብን በኢየሱስ ስም የተዋረደ ይሁን። ቤትህን እግዚአብሔር ሆይ አምልኮህን የቀላቀለ፣ ትኩረታችንን ወደ ዓለም ትርፍ ያደረገ በጌታ በኢየሱስ ስም ከህዝብ ላይ ይነሳ፣ ከቤት ይጠረግ። ሃሌሉያ። የኢየሱስ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ ሙሽራህ እንድትነቃ፣ ሙሽራህ እንድትነቃ፣ ሙሽራህ እንድትበረታ፣ ሙሽራህ እንድትጠባበቅ ዛሬ ጸልያለሁ። ዛሬ ጸልያለሁ። አዚም የተመታ ይሁን። አንተን የተካ፣ አንተን አምልኮህን የተካ በጌታ በኢየሱስ ስም ከኛ ቤት የወደቀ ይሁን። ከኛ ህይወት የተራገፈ ይሁን። አንፈልገውም። የተራገፈ ይሁን። ጸጋ ለህዝብ ይለቀቅ። አቅም ለህዝብ ይለቀቅ። በኢየሱስ ስም ጸጋ ዛሬ ምሽት ይውረድ፣ አቅም ይውረድ። የሚያነቃ በኢየሱስ ስም የጸሎት ምርኮ ይመለስ። እጸልያለሁ። የሌሊት ጸሎቶች ይመለሱ። መሰዊያ ይታደስ። ሃሌሉያ። ቤተ መቅደስን እንዳደስ መሰዊያዎች ይታደሱ። ጸሎት ስፍራዎች ይታደሱ። በጌታ በኢየሱስ ስም አምልኮ ስፍራዎች ይታደሱ። የቃል ጊዜያችን ይታደስ። የጸሎት መንፈስ ይመለስ። በኢየሱስ ስም የተወሰደ የጸሎት ምርኮ፣ የህዝብ ምርኮ ዛሬ እንዲመለስ እጸልያለሁ። ዛሬ እንዲመለስ እጸልያለሁ። ዛሬ እንዲመለስ እጸልያለሁ። ዛሬ በጌታ በኢየሱስ ስም እንዲመለስ እጸልያለሁ።
የተበላ የጸሎት ጉልበት በጌታ በኢየሱስ ስም ይታደስ። የተበላ የጸሎት አቅም በኢየሱስ ስም ይመለስ። የቀን ጸሎት፣ የሌሊት ጸሎቶች ይመለሱ። የቃል ረሃብ ይመለስ። የቃል ፍቅር ይመለስ። የቃል ጥናት ጊዜዎች ይመለሱ። መልሰን ጌታ ሆይ፣ እርዳን። ጌታ ሆይ እርዳን። በጌታ በኢየሱስ ስም ዛሬ ሕዝብ በእጆች ይዳሰስ፣ በጸጋ ይጎብኝ። ጌታ ኢየሱስ፣ የናዝሬቱ ኢየሱስ እለምንሃለሁ። ወንዶች፣ ሴቶችን፣ እናቶች፣ አባቶች፣ ወንድሞች፣ እህቶቼን ሁሉ በኢየሱስ ስም እግዚአብሔር እንድትረዳ ጸልያለሁ። ይህን በሚሰሙ ሁሉ ላይ ጸጋ እንዲመጣ ጸልያለሁ። ጉልበታቸው እንዲታደስ ጸልያለሁ። አቅማቸው እንዲታደስ ጸልያለሁ። በጌታ በኢየሱስ ስም ኃይልን የበላ፣ ጉልበትን የበላ፣ አንከራታች ያደረገ፣ ተንከራታች ያደረገ አንከራታች spirit በኢየሱስ ስም የተመታ ይሁን። ህዝብ አርነት ይውጣ። በኢየሱስ ስም የቃል ፍች እንደገና ያብራልን። ጸሎታችን ይመለስ። በታደሰ መንፈስ አንተን መጠበቅ፣ ትንቢቱ ሲፈጸም ጌታ ኢየሱስ መገናኘት፣ አንተ ስትመጣ አንተን መቀበል ይሁንልን። ሁሉ ባለበት ጌታ ሆይ ጸጋ ስለሚዳስሳቸው አመሰግናለሁ። ለታመሙ ፈውስ እንዲሆን እጸልያለሁ። በጭንቀት ላሉ፣ በስራት ላሉ አርነት እንዲሆን፣ መፈታት እንዲሆን፣ የደዌ ጉልበት በኢየሱስ ስም እንዲመታ በስምህ እጸልያለሁ። ክብር በሰማይ ክብር በምድር ለአንተ ይሁን። እናመሰግንሃለን። በልጅህ በኢየሱስ ስም ጸለይን። አሜን። እግዚአብሔር አምላክ ይባርካችሁ። የጌታ ጸጋና ሰላም ይብዛላችሁ። አሜን።